ወንድሜ ምንድን ነው?
ሲጀመር እንደማትሆነው ነግሬው ነበር።
ህይወቴን እኮ ነው የነጠቅሽኝ። የሰርጌን ቀን የምጓጓለትን ቀን።
እንተዋወቃለን እንዴ? እኔ ወንድም
ምንድን ነው? ምን አይነት ጉድ ነው እየነገርከኝ ያለኸው?
አንተ ያመሃል እንዴ?
እኔ በጣም እርግጠኛ ነኝ ታማ ተኝታ ነው።
እንደዚሁ አልጋ ላይ ያለሁትኝ ምንም መንቀሳቀስ አልችልም። በጣም በጠና ታምሜያለሁ። ራሴን በራሴ ችዬ መነሳት አልችልም። ብዙ ያላመንኳቸው እርግጠኛ ያልሆንኩባቸው በአጠገቤም ማንም ሰው የለም። ብቻዬን ነኝ ያለሁትኝ። ከኔ ይልቅ ለክብራቸው ነው የተጨነቁት። ያው ከኔ ብዙ የጠበቁት ነገር ነበረ። ያ ነገር ሳላሳካ በመቅረቴ ውስጣቸው ቅያሜ አድሯል። ፈጣሪ ላካት ናት ብዬ ነው የማስበው እንጂ በትንሽ ብር ነው እያገለገለችኝ እያገዘችኝ ያለችው።
እንተዋወቃለን እንዴ? እኔ ወንድም አንተ ያመሃል እንዴ?
እኔ በጣም እርግጠኛ ነኝ። እሷ ማለት እኮ
እኔ ማለት ምን?
ቆይ እንዴት ነው የተገናኛችሁት? ቆይ ሲጀመር አንቺ አላማሽ ምንድን ነው?
አሟት መንገድ ላይ እራሷን ስታ የት ታውቀኛለህ?
እርግጠኛ ነኝ በጣም ነው የማውቅሽ።
የትም አታውቀኝም።
ይሄ ነገር ሌላ አላማ ከኋላው እንዳይኖሩ። ሰላም እንደምን አላችሁ ውድ ተመልካቾቻችን፣ ከሀገር ውጭም ከሀገር ውስጥም ያላችሁ የሀቅ ቤተሰቦች፣ ይህ ሀቅ ነው። እኔ ደግሞ ከሀቅ ግንባር ሁሌም ወደ እናንተ እውነተኛ ታሪክ የሆኑትን ባለታሪኮችን አግኝተን ወደ እናንተ ታሪኮችን እናደርሳለን። እናንተም ደግሞ በምንሰራቸው ስራዎች ላይ subscribe፣ like፣ share እያረጋችሁ እንዲሁም ደግሞ comment ኣችሁ ለእኛ ብርታት ግብአትም ስለሆነ comment ም እያረጋችሁ አብራችሁን ቆይታችኋል። አሁንም ደግሞ ይሄ እገዛችሁ ይቀጥል እያለን እንግዲህ ከዚህ በፊት ወደ እናንተ እያደረስነው የነበረው ታሪክ ይታወቃል። እሱም ካላዘር ጀምረን ፍቅረኛው ወደኛ መጥታ ብዙ ነገር ተነጋግረን ነበረ። ይሄ ታሪክም እየተማዘዘ እኛም ክፍለ ሀገር ስንቴ ተመላልሰን ብዙ ፕሮግራሞችን ወደ እናንተ አደርሰን ነበረ። አሁን ደግሞ የምንገኘው እንግዲህ አንድ ስልክ ተደውሎልን ነው ወደዛ የሄድነው። እሱም ደግሞ የአላዛር ፍቅረኛ የተባለችው መጀመሪያ ላይ እንደምታስታውሷት ወደኛ መታ ይሄንን ነገር ፍቅረኛ ጠፍቶብኛል ብላ ወደኛ መታ የነበረችው በጣም ከባድ ሁኔታ ላይ ታማ እንዳለች ስለተነገረን ነው ይህንን ነገር ለማጣራት። ይሄም ደግሞ ሲደወልልን ከዚህ ነገር ጋር የሚገናኝ ነገር ይኖረዋል፣ ያለችበት ሁኔታ ጥሩም ስላልሆነ ይህንን ነገር አግዙን፣ ከምን ላይ ደርሳችኋል ብለው ይሄ ነገር በጣምም እየሰፋ ስለሆነ ከዚህ በፊትም በሰራ ነው የአላዛር አባት ሞቷል ተብሎ በቤተሰብ የተረሱት በዚህ ምርመራችን ብዙ ሰዎች ላይ ደርሰናል። አሁንም ደግሞ ወደዚህ ሄደን ምንድነው የተፈጠረው የሚለውን ደግሞ ወደ እናንተ እናደርሳለን። ያው አላዛር ደግሞ ያለበት ሁኔታ ብዙዎቻችሁ በ comment ም ስትጠይቁን ስለነበረ አላዛር ያለበት ሁኔታ አሁን ጸበልም እየተሞከረለት ነው። ብዙ ነገሮችን እኛም ያው መድኃኒቱ ላይ ደርሰን ይህንን መፍትሄ ከስር መሰረቱ እስክናመጣው ድረስ እሱም ያው ግማሽ ግማሽ ላይ ነው ያሉ እና ያው ደህና ሲሆን ጸበልም እየተሞከረ ያው ከዚህ ጊዜ ጸበልም የተሻለ ስለሚሆንለት በዛ መንገድ እየሞከረ ነው ያለው። እሱም ደግሞ ያው ከእሱ ጋር ፍቅረኛውን መገናኘት የተው ነው ለጊዜው እሱም እንዲረጋጋ፣ እሷም ደግሞ ያው ጠፍቷል ብላ አስባ ስለነበር ይህንን ነገር ደግሞ የመቋቋም አቅም ላይኖራት ይችላል ብለን ፈርተን ነው። ይህንንም ደግሞ እሱም ተረጋግቶ ወደ አንዱ ስናስተካክል ነገሮችን አስተካክለን ከእሱ ጋር የምናገናኛቸው ይሆናል። አሁን ደግሞ እሷ ጋር ሄደን ምንድን ነው የተፈጠረው፣ ያለችበትስ ሁኔታ ምንድን ነው፣ ያው ከዚህ ነገር ጋር ይገናኛል ስለተባለ ነው ወደ እናንተም ለማድረስ የወደድነው እና አብራችሁን ቆዩ። ሀቅን subscribe አድርጉ፣ like አድርጉ፣ share አድርጉ። በዚህም ጉዳይ ደግሞ እንደነገርኳችሁ comment ኣችሁ ለእኛ ብርታት ነው፣ እንማርበታለን። የቸገረንን መፍትሄዎች ከእናንተ ነው እና የምናገኘው። comment ኣችሁንም አድርጉልን። አብራችሁን ቆዩ። እንደምን አላችሁ ተመልካቾቻችን? እንግዲህ ሜሮን ቤት መጥተናል። ያው ያለውን ነገር ደግሞ ያው እንደምታዩት በጣም ታማ ተኝታ ነው ያለችው። ምን እንደተፈጠረባት ደግሞ ምን ጠይቃት ይሆናል። አብራችሁን ቆዩ። እሺ ሜሮን፣ እንግዲህ ሲደወልልን ታማለች፣ በጣም በጠና ታማ ተኝታ ነው ያለችው ተብለን ነው የመጣነው። ምንድን ነው ያጋጠመሽ እኛን ካገኘሽ በኋላ?
ያው እንግዲህ እንደምታየኝ ነው የሆንኩትኝ። በጣም በጠና ታምሜያለሁ። ያው በአጠገቤም ማንም ሰው የለም፣ ብቻዬን ነኝ ያለሁትኝ። ማለት ያው ይህን ያህል መታመም ያሳስቦት እዚህ ድረስ መጥቶ ያለሁበትን ሁኔታ የሚያውቅ አንድም ሰው የለም። ያው የሆንኩባቸው እንደዚህ የሆንኩባቸው ደግሞ በጣም ብዙ ምክንያቶች አሉ። ያው ዝም ብሎ የሰው ልጅ ድንገት እንደዚህ አይነት ነገር ውስጥ አይገባም እና ያው በአንዳንድ ችግሮች ምክንያት ባልታሰቡ ነገሮች እንደዚህ አይነት ነገር ተፈጥሮብኛል። እና ያለሁበት ሁኔታ እንደዚህ እንደምታይ ነው።
እንዴት ነው የሚያደርግሽ? ማለት ያው ለእኛም ሲደወልልን በጣም በጠና ነው የታመመችው ስለተባለ ምንድን ነው ምንሽን ነው ያመመሽ?
ማለት ያው አሁን ላይ ከተኛሁበት ላይ እንደ ልቤ መነሳት አልችልም። ያው መተኛት ነው፣ በሰው እገዛ ካልሆነ ራሴን በራሴ ችዬ መነሳት አልችልም። እና ብዙ ነገሮች እንቅስቃሴዎችን ማድረግም ቤት ውስጥ ያሉ ነገሮችንም ምንም አይነት ስራ መስራትም ማድረግም አልችልም። ሙሉ ለሙሉ በቃ እንደዚሁ አልጋ ላይ ነው ያለሁትኝ። ምንም መንቀሳቀስ አልችልም።
እሺ፣ እስኪ ይሄ ነገር ሲጀምርሽ ማለት ከድሮም የነበረብሽ ህመም ነው ወይስ ይሄ ነገር ከተፈጠረ በኋላ ነው ያጋጠመሽ?
ያው መጀመሪያማ ደህና ነበርኩኝ፣ እንደዚህ አልነበርኩም። ያው ያ ነገር ከተፈጠረ በኋላ ግን ብዙ ያላመንኳቸው እርግጠኛ ያልሆንኩባቸው በጣም ብዙ ነገሮች ነበሩ። ብዙ በጉጉት የምጠብቃቸው ነገሮች ነበሩ እና ያሰብኩት እንዳለ ያቀድኩት በሙሉ ሆኖ ሳይቀር ያው ካለኝ የድንጋጤ ሁኔታ ነገር በቤተሰቤ እንደነገርኩ በቤተሰቤ በኩል ያለውን እያንዳንዱን ነገር ምንም አይነት ዋጋ እንደሌለው ስረዳ በቃ ያው ውስጤም ተስፋ ቆረጠ። ምንም የሚስተካከል ነገር እንዳልሆነ ሲገባኝ እኔም ይሄ ይፈጠራልን ብዬ አላሰብኩኝም ነበረ። በቃ ያው እንግዲህ ጊዜ እንደዚህ ያደረገኝ ማለት ነው።
አይዞሽ፣ እንግዲህ ያው እኛም አንቺ ከመጣሽ በኋላ ይሄንን ስራ ታሪኩን መከታተል ከጀመርን በጣም ብዙ ቆይታ እያደረገን ያለ ነው በዚህ ላይ ነው። አንቺም ደግሞ ብዙ ነገሮችን በዚህ ውስጥ አልፈሻል። ሰርግሽ ከመቅረቱ ጀምሮ አሁን እንዳልሽው ከቤተሰብ ጀምሮ ማህበረሰቡ በሰፈር ብዙ እንግልቶች እየደረሱብሽ ነበር እና አሁንስ በዚህ ህመምሽ ከቤተሰብ ጋር ያለው ግንኙነት እንዴት ነው?
ያው ቤተሰብ እንደነገርኩ በጉጉት የጠበቀው ነገር ነበረ። በጣም ብዙ ነገሮች ተዘጋጅተውበት የነበረ ነገር ነው። ይሄ ነገር እኔም ይፈጠራል ብዬ አላሰብኩኝም ነበረ። ግን እንደማይሆን አጓጉል አድርጎኝ ነው እሱም የሄደው። አሁን ላይ ከቤተሰቤ ጋር ያለው ሁኔታ ጥሩ አይደለም። በቃ ያኔ እንደነገርኩ ያው አሰደብሽ የቤተሰብ ያው ክብር የሚባል ነገር አለና እሱን በማሰብ እነሱ ለክብራቸው ከኔ ይልቅ ለክብራቸው ነው የተጨነቁት እና በዛ ምክንያት በቃ ከነሱ ጋርም ተራራቅን እና ያው ከቤተሰቦች ጋር ያለው ነገር የተቋረጠ ነገር ነው በዚህ ሰዓት ያለው። ያው እነሱም ያለሁበትን condition እንዲያውቁም አልፈለግኩኝም። እነሱም አሁን ላይ ምን አይነት ሁኔታ ላይ እንደሆኑ አላውቅም። ያው ከታመምኩ ጀምሮ ብዙ ጊዜያቶችን ብቻዬን እንዳሳለፍኩ ቅድም ነግሬሃለሁና ማንም የለም ያልኩ ለዛ ነው። ከቤተሰብ አንጻር ራሱና አሁን ላይ ማንም አጠገቤ የለም።
ማለት አሁን አንቺ ካለሽበት ሁኔታ አንጻር ነው እነሱን መገናኘት ያልፈለግሽው ወይስ እነሱም አንቺን ለመፈለግ ሙከራ አላደረጉም?
ያው እርግጠኛ ስላደረግኳቸው በሰዓቱ ያው ከኔ ብዙ የጠበቁት ነገር ነበረ። ያ ነገር ሳላሳካ በመቅረቴ ውስጣቸው ቅያሜ አድሯልና ተመልሼ እንደ በፊቱ ከእነሱ ጋር ልሆን ማለት በጣም አስቸጋሪ ነው። ምክንያቱም እኛ በጣም ለብዙ ሰው ተናግረን ለቤተሰብ ለዘመድ በጣም ብዙ ነግሬሃለሁ እና ያለውን ነገር በጣም አክብደውት ነበረ ነገሩን። ይሄ ነገር ደግሞ ሲቋረጥ አዋረድሽን በሚለው እንደማይሆን አድርገው ነው እኔንም መልስ የሰጡኝ። አሁን ላይ ያለንበት በጣም የወረደ ነው።
እሺ፣ አንቺ አሁን ወደ ሕክምና ወይ ወደ ጸበል አይዞሽ፣
ቆይ ቆይ ራሴ አዎ
አይዞሽ፣ ከፍ ላድርግልሽ።
ትንሽ ያስቸግራልና በቃ እንደዚህ
አይዞሽ።
እና እንግዲህ እንደምታየው እንደዚህ ሆኗል። ያው ያኔ ስታገኘኝ እንደዚህ አልነበርኩም።
ማለት እስኪ ወደ ሕክምና ለመሄድ ምንም ሙከራ አላደረግሽም? ማለት ያው ሕክምና ምርመራ አድርገሻል?
አዎ አድርጌያለሁ። ያው ምንም ለውጥ አላመጣም። እንደዚሁ ነው የሆንኩትኝ።
ማለት ምንድን ነው የሚሉሽ? ምንድን ነው ያሉሽ ከዛ ከሕክምና?
ምንም ያው በቂ እረፍት ጭንቀትም አለ። አትጨናነቂ፣ ለራስሽ በጣም ሰፊ ጊዜ መስጠት አለብሽ፣ stress ውስጥ ገብተሻል ነበር ያሉኝ። ሌላው እንኳን እንደዚሁ ለራስሽ ጊዜ ባለመስጠትሽ የመጣ ነገር ነው እንጂ ይሄን ያህል ከባድ ነገር የለም ነበር ያሉኝ በሰዓቱ። እኔም ከአንድና ከሁለቴ ውጪ አልሄድኩኝም። በቃ እንደነገርኩ በብዙ ነገሮች ተስፋ ስለቆረጥኩ ብዙ ነገሩ ቢስተካከል ባይስተካከል ምን ለውጥ ያመጣል በሚለው ብዙም ለራሴ እንትን አላልኩኝም፣ አልተጨነኩኝም። እና በቃ እንደዚሁ እንደሆንኩኝ እኔም እየቀጠልኩ ነው። ያው በቀስ በቀስ ነገሮች መቀየራቸው አይቀርም በሚል እንደዚሁ የቀጠልኩ።
ማለት አሁንስ ከስራ ጋር ተያይዞሽ ያለው ነገር ያው ከቤተሰብ ርቀሽ ነው ያለሽው፣ ይሄ ማለት በራስሽ ነው እና እየኖርሽ ያለሽው?
አዎ እሱማ ልክ ነህ። ስራ ያው በእንደዚህ አይነት ሁኔታ እንዴት ስራ ይሰራል ብለን ያው አቁም ያለው ስራ። አንድ ልጅ አለች አብራኝ። እሷ ልጅ ያው እንደው ፈጣሪ ላካት ናት ብዬ ነው የማስበው እንጂ ያው አታውቀኝም አላውቃትም። ግን ያው እሷ አጠገቤ ስላለች ብዙ ነገሮችን ታግዘኛለች። ያው ቤት ውስጥ ያለውን አንዳንድ ነገሮች የምታደርገው የምታከናውነው እሷ ናት። ያው እኔ መንቀሳቀስ ስለማልችል ካለው ነገር አንጻር እንክብካቤም እያደረገችልኝ ያለችው እሷ ናት። እንጂ ከእሷ ውጪ ሌላ ሰው ይሄን ያህል እንደዚህ የሚያግዘኝም ሊሰማኝም ሊያዳምጠኝ የሚፈልግ ሰውም ያው የለም።
ማለት ግን አሁን የደወለልኝ ሰው ነበረ፣ ወንድሟ ነኝ ነው ዘመዷ ነኝ አለኝ።
አዎ አለኝ፣ ታላቅ ወንድም አለኝ። ያው ግን ያው እሱም በቂ ጊዜ ስለሌለው በብዛት ቤት አይመጣም። በእርግጥ ያው አልፎ አልፎ ከስንት አንዴ ይመጣል። እሱም አይታድርጎ ያው ይመለሳል። እና ያው እሷ ብቻ ናት አጠገብ ያለችው። ያው በትንሽ ብር ነው እያገለገለችኝ እያገዘችኝ ያለችው። ያው ጥሩና መልካም ልጅ ናት። ያው ፈጣሪ ከላይ ያው አስቦልኝ የላካት ይመስለኛል እንጂ እኔ አስቤ ጠብቄው አይደለም። ያው የስራም ስለሌለኝ ምንም ነገር እያደረግኩኝ እየቻልኩኝ ስላልሆነ ያው በትንሽዬ ገንዘብ ነው እያገዘችኝ ያለችውና እሷም ብትሆን መልካም ሴት ናት። ብዙ የምትጫነኝ ነገር የለም።
Okay፣ ከዛ በኋላ ነው ያገኘሻት ማለት ነው እሷን?
አዎ ከዛ በኋላ በአጋጣሚ ነው የተገናኘ ነው። ከዛ ያው ትውውቅ እንትን እያለ እየሰፋ ሲመጣ ያው እዚህ አብራኝ እንድትሆን ምናምን ጠየቀችኝ። እኔም አልከለከልኩኝም። ያው ለመልካም ነው ብዬ ስላሰብኩኝ እሺ አልኳትኝ ማለት ነው። እንደ ሌላዎቹ ሰራተኞች ለምን እንደዚህ ሆነ ለምን ወጣ ወረደ ምናምን ብላ ምንም ጠይቀኝ ታስጨንቀኝ ነገር የለም። በማንኛውም አይነት ወጪ ባለው ነገር ነገሮችን አብቃቅታ ነው እያገለገለችኝ ያለችው።
እሷ ናት ማለት ነው አንቺን ደግፋ ያለችው እስካሁን?
አዎ እሷ ብቻ ናት ያለችው።
ማለት አሁን አንቺ ያለሽበት ከዚህ ሁኔታ አንፃር ያው ስራም እንዳቆምሽ ነግረሽኛል እና ምንድን ነው የምታስቢው ታዲያ? ያው ከጤናሽ ጋርም ተያይዞ መድኃኒት ተሰጥቶሻል፣ ሕክምና ቤት እንደሄድሽ ነግረሽኛል እና
አዎ ያው እንግዲህ እንደነገርኩ ነው። ብዙም ራሴ ላይ ያለው አመለካከት ዝቅተኛ ስለሆነ ያው ብዙ ነገሮች ላይ ትኩረት እየሰጠሁኝ አይደለም። በእርግጥ ግን ያው በጊዜ ሂደት ይስተካከላሉ ብዬ አምናለሁኝ። አሁን ላይ ነው እንደዛ የሆነው። ያው ባለፈው ያማከርኩህም ነገር ስላለ የእሱ ነገር መጨረሻውን ማወቅ እፈልጋለሁ። ምን አይነት ሁኔታ ላይ እንደሆነ አንተንም አሳውቀኝ ብዬህ ነበረ። እስካሁን ምንም አይነት ምላሽ አልሰጠኝም ስለ አላዛር ያለውን ነገር።
ያው እሱን ያልነገርኩሽ ያው ብዙ የሚጣራ ነገሮች ስላሉ ነው። የምናጣራው ነገር አለ። ያው ነገሮችን አስተካክለን ሁሉንም ነገር ያው ለመንገድ ደረጃ ሲበቃ ልነግርሽ ነው አስቤ የተውኩት።
እንደ ያው ካማከርኩ ረጅም ጊዜ ሆኖታል። መልስ እጠብቃለሁ ማለት አውቀህም ከሆነም ችግር የለም። እያንዳንዱን ነገር ለመቀበል እኔ ዝግጁ ነኝ እና ምንም ቢፈጠር ምንም አሁን ላይ ምንም የሚቀይረው ነገር የለም። የእሱ አልፈልጋትም ትዳሩንም አልፈልግም ቢልም ምንም ችግር የለም። ምክንያቱም ከቤተሰቤ ጋር ያለው ነገር የተቋረጠ ነገር ስለሆነ አሁን ላይ ምንም ማስተካክለው ነገር የለም በቤተሰቤ በኩልና እሱ ያለበትን ሁኔታ ባውቅ መልሱን ለምን እንደዛ እንዳደረገው ምክንያቱን አውቄው ቢሄድ እመርጣለሁኝ እንጂ ነገሮች እንደ ትላንትና ተመልሰው አሁን ላይ ይስተካከሉልኝና ይመለስ ልል አይደለም እና የደበከኝ ነገር ካለ፣ ምክንያቱም በጣም ረጅም ጊዜ ሆነው እና ያለውን ነገር ብታስረዳኝ ብዬ ነው።
እውነት ነው።
ምክንያቱም አሁን ካለሁበት ሁኔታ ማሳስቦ ከሆነ ለመደበቅ ምናልባት እንትን ያለህና እኔ ደግሞ እንድትነግረኝ ነው እውነታው ማወቅ የፈለኩት። ለዛ ነው የጠየቅኩ።
አዎ፣ ማለት አሁን አንቺ እኛ ጋር መጥተሽ ይህንን ታሪክ ከነገርሽኝ በኋላ ይሄ ታሪክ በጣም ብዙ ሄደንበታል፣ ብዙ ምርመራዎችን አድርገናል። ለዚህም ስራ እስከ ክፍለ ሀገር ድረስ ሄደን ነው በጣም እያጣራን የነበረውና ያው አላዛርንም ማግኘት ችለናል።
እሺ።
ያው ያላገናኘናችሁ ያው ትንሽ አሁን ያለበት ሁኔታ ጥሩ ስላልሆነ እሱም ተረጋግቶ ነገሮች ሲስተካከሉ እንድትገናኙ በማለት ነው እንጂ እሱንም አግኝተነው
ምን ሆኖ ማለት ምን አይነት ሁኔታ ላይ ሆኖ ነው? ምን ሆኖ ነው? እሱ ማለት ምኑን ሊረጋጋ ይችላል? እሱ እኮ ነገሮችን አስቀድሞ ተረጋግቶ አስቦ የሄደ ሰው ነው። አሁን ላይ ምንም መረጋጋት የሚያስፈልገው ሰው አይደለም።
ማለት አዎ እንደዛ ሳይሆን እኛ ራሱ እንደዛ መስሎን ነበረ። ብዙ ነገር አንቺ መተሽ ከነገርሽኝ በኋላ እንደነገርኩሽ ክፍለ ሀገር ሄደንበታል። ብዙ ውጣ ውረዶችን እኛም አልፈንበታል። አንቺ ከመጣሽ በኋላ ብዙ ማታውቂው ነገሮች ተፈጥሯል። ያው ለዚህም ነው አላዛርም ያለበት ሁኔታ አንቺ እንዳልሽው ሳይሆን በጣም ለመንገርም የሚከብድ ነገር ነው። በጣም
ምንድን ነው? ምን ሆኖ ነው እሱ ማለት ምን ላይ ነው ያለው?
ማለት አላዛር በጣም አሁን ላይ በጸበል ምናምን ላይ ነው ያለው።
ምን ሆኖ?
ማለት ለመናገርም ይከብዳል እውነቱን ለማውራት። ያው አላዛር ራሱን ሆኖ አይደለም ያለው ትንሽ።
ምንድን ነው? አብዶ ነው? አስጨነከኝ እኮ ንገረኝ እንጂ።
ማለት ያው አላዛር ያለበት አሁን ላይ ያለበት ሁኔታ እንደነገርኩሽ ያው ግማሽ ሰው ነው፣ ግማሽ ደግሞ ያው ወደ ውሻነት ተቀይሮ ነው ያለው።
ምንድን ምን?
አዎ።
ምንድን ነው? ምን አይነት ጉድ ነው እየነገርከኝ ያለኸው?
አዎ ይሄ ነገር አይዞሽ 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 አይዞሽ።
ማለት እንዴት ነው ማለት? እንዲ ምን አልገባኝም እያልክኝ ያለው ነገር ግማሽ ሰው ግማሽ ውሻ ምንድን ነው?
ማለት እኛም አንቺ ከመጣሽ በኋላ ብዙ ምርመራዎችን አድርገናል። አንቺም እህቱን ነው የምጠረጥረው ስላልሽ ከእሷም ጋር እሷም ብዙ እንትን ምርመራ አድርገንባታል፣ ተከትለናት ነበረ እና በምርመራችን ያገኘነው ያው ከውሻ ጋር ስታወራ ነው ያገኘናት። ይህንን ነገር ደግሞ ምንድን ነው ብለን ስናጣራ ደግሞ አይዞሽ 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 አታልቅሽ፣ አይዞሽ አይዞሽ እያመመሽ ነው። ተይ ቆይ እንዲህ እንድትሆኝ እኮ አይደለም እኔ የምነግርሽ፣ ሁሉንም ነገር ማወቅ ስላለብሽ ነው።
ወይ እኔ ስንቱን ፈርጃለሁ፣ እኔ ስንቱን ብዬዋለሁ።
አይዞሽ አይዞሽ በቃ አይዞሽ አይዞሽ ተረጋጊና እረፍት አድርጊ። ቆይ ደገፍ በይ እዚህ ጋር አይዞሽ፣ ደገፍ በይ ደገፍ በይ ቀስ በይ አይዞሽ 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 አይዞሽ
ወይኔ ቆይ ወይኔ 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 አላዛር
ተይ እንደዚህ አትሁኚ። ተይ በቃ እንደዚህ አትሁኚ። ተይ
እንዴት ነው የምረጋጋው? እኔ ሁሉ ጉድ መች አወቅኩኝ?
አይዞሽ።
መች አወቅኩኝ? ለምንድን ነው እስከ ዛሬ ያልነገርከኝ? ለምንድን ነው የደበቃችሁኝ? እሺ
ማለት ይሄ ነገር አሁን እንዴት ይነገራል? እኛ ራሱ ይሄ ነገር እንግዳ ነገር ነው ለሁላችንም።
ማነው እሺ እንደዚህ ያደረገው? ምንስ እንዴት ሊሆን ቻለ?
ማለት እኛም እንደነገርኩሽ በዚህ ስራ ላይ ብዙ ምርመራ አድርገናል፣ ብዙ ሄደንበታል።
እኮ ምንድን ነው የምርመራው ውጤት? እሺ ምንድን ነው?
ማለት ያው ከቤተሰብ ጋር የተገናኘ የድሮ ታሪክ አለው። አይዞሽ
እሺ እሺ ንገረኝ።
አይዞሽ አይዞሽ ደገፍ በይ፣ ችግር የለውም ደገፍ በይ።
ይኸው
እና በዚህ ነገር በቃ እህቱንም ስናናግር በቃ ያኔ ያው የሆነ time ላይ እንደዚህ እንደሚሆን ያው ከአንቺ ጋርም የሆነ time ወደ ሰው እንደሚቀየር የሆነ ሰዓት ደግሞ እንደዛ ወደ እንስሳ እንደሚቀየር ነው። እህቱም ደግሞ ይሄንን ለመደበቅ ያው እሷንም
እንደዛ እኔን ክፉ ስታደርገኝ ነበረው እንዳልቀርበው እንዳላገባው ስትፈልግ የነበረው ለዚህ ነው።
በቃ የቤተሰቧን ገበና ለመደበቅ ወንድሟን ለመጠበቅ ብላ ነው እንደዛ እያደረገች የነበረው። እሱም ደግሞ በሚስተካከልበት ሰዓት አግኝተነው ነበር። አሁን ላይ በቃ ያው ባለው ሁኔታ ጸበልም እየሞከረ ነው ያለው። በቃ እሱም በጣም ባለው ነገር በጣም ደስተኛ አይደለም። እሱም በጣም ተረብሾ ነው ያለው እና ለዚህ ብለን ነው በዚህ ሁኔታ ከምናገናኛቸው አንቺም ከዚህ በላይ ጉዳት ላይ ከምትወድቂ እሱንም እኛም ለመርዳት በምንችለው በቃ በጣም risk ኦችን ወስደን ነው ይሄንን ስራ እየሰራን ያለ ነው እና እሱንም ለማገዝ ደግሞ በጣም ብዙ ርቀቶችን ነው እየሄደን ያለ ነው። እሱም ደግሞ ፈጣሪ ፈቅዶ ደግሞ ወደ ድሮ ጤንነቱ እንዲመለስ፣ ወደ ተሻሻለው ጤንነቱ እንዲመለስ ደግሞ ያው ጸበልም እየሞከረ ነው ያለው። ከዛም ደግሞ
አይ እኔ ሁሉ ጉድ መቻወኩኝ መቻወኩኝ።
አይዞሽ፣
እኔ ያን ሁሉ ነገር ስፈርድበት እንደዛ
አይዞሽ፣
እኔ መቻወኩኝ። ውስጥ የሚነግረኝ ነበር ጀም በጤናው እንዳልሆነ።
አይዞሽ፣
ወይኔ አላዛር።
አይዞሽ።
እና አሁን ያለው ጸበል ነው? የት ነው ያለው?
አዎ ማለት አሁን ከከተማ ወጣ ብሎ ነው ያለው። ጸበልም እየሞከረ በብዙ ነገር።
ማለት ብቻውን ነው? ከእህቱ ጋር ነው? የት ነው ያለው? ማለት ምን አይነት ሁኔታ ላይ ነው ያለው? እሺ ብቻውን?
አዎ ብቻውን ነው ያለው። እህቱም ደግሞ አንዳንዴ ሄዳ ትጠይቀዋለች። እና አንቺ ከዛ በኋላ ከእሷ ጋር ተገናኝታችሁ አታውቁም እንዴ?
አረ በፍጹም በፍጹም። እሷም ልታገኝም ያው እንደማትፈልግ ነግሬሃለሁ። ያው ካለው ነገር አንጻር ብዙ ጥያቄዎችን ስለምጠይቃት እሱን ላለመመለስ ያው መራቅን ነው የምትመርጠው።
አዎ እንግዲህ
ስለዚህ አሁን ወደኋላ መቅረቷ ማለት እንትን መጥፋቷ አሁን ገና ነው የገባኝ።
አዎ እንግዲህ እነሱ በዚህ ላይ ነው ያሉት። እሷም በጣም ያው በዚህ ነገር ተረብሻ ነው ያለችው። ብዙ ነገሮችን አሳልፋለች። እሱም ደግሞ ያው ከአንቺ ጋር ትዳርን መስርቶ ልጆችን ወልዶ ማደግ የሚፈልግ ሰው ነበረ። እንደዛ መኖርን የሚመኝ ሰው ነበረ። ይሄ ነገር ደግሞ ድንገት ሲፈጠርበት ያው ያለው አማራጭ ባለው ነገር ራሱን በዚህ ልክ
አይ
ደብቆ መኖር ነበርና ስለዚህ ለዛ ነው ብዙ ነገሮች የተፈጠሩት አንቺም ላይ እንደዚህ የሆነውና ለዛ ነው ትንሽ ጊዜ የወሰደብን እናንተን ለማገናኘት። በዛ ሁኔታ ደግሞ ልናገናኛችሁ አንችልም ነበረ።
አይ እሱስ ልክ ነህ። እኔ ይሄን ሁሉ ጉድ መቼ አውቄ ብለህ ነው ብዙ ነገሮችን ስለው አንተም ታውቃለህ። በመጥፎ ወስጀው ያው ከቤተሰቤም ክብር አንጻር እንዴት እንደዚህ ጉድ ያደርገኛል ብዬ በጣም ብዙ ነገሮችን ብዬ ስሙን ሳጠፋ ነበርና አሁን የሰማሁት ማመን አልቻልኩም።
አይዞሽ አይዞሽ፣ ተረጋጊ፣ አይዞሽ፣
አይ
ተረጋጊ፣ ደገፍ በይ።
ያው እንግዲህ አጋዥ የሚያልኩ የሚገርምህ መብራት መጣ ከፊ ሂጂ ብያት ነበርና፣ አዎ ለዛ ነው ብቻዬን የሚያገኘኸኝ።
አዎ አዎ፣ መብራት ልከፍል ሄዳ ነው።
አሁን መምጣቱ አይቀርም ትመጣለች፣ ግን እንደዚህ አልጠበቅኩም።
አዎ እንግዲህ በጣም ያለው ነገር በጣም ውስብስብ ነው። እኛም ይህንን ለመፍታት በጣም ጥረት እያደረገን ነው። ያው የቤተሰብ በኋላ ታሪክ በብዛት ያለው ነገር ነው። እናንተም አንቺም ከምታውቁት እሱም ከሚያውቀው የቤተሰብ ታሪካቸው በጣም የሰፋ ነው። ብዙ ነገሮችን እኛም በዚህ ከሄድንበት በኋላ ከእሱ ጋርም ያልተጨዋወትንበት ብዙ ነገር አለ። ያው
እኔ እኮ ሲቆይ እንደውም በቃ የተዋችሁት ነገሮች አቅቷችሁ እናንተም ተስፋ ቆርጣችሁ እንደኔ የተዋችሁት ነው የመሰለኝ። ምክንያቱም ንገረኝ መጨረሻው ምን እንደሆነ ውጤቱ ምን ላይ እንደደረስክ ንገረኝ ብዬ ነበረ። ያው ዝም ስትል በቃ አውቆ ያው እሱም ራሱን አውቆ ደብቆ ነው ብዬ ነው ያሰብኩትኝ።
ያው የተፈጠረው እንዲህ ነው እንግዲህ አላዛርም ስናጫውተው በጣም ነው ያው
ታዲያ ምንም አሁን ምንም አይነት መፍትሄ የለውም ማለት ምን ማለት ራሱ እንዳለብኝ እኮ አላውቅም።
ማለት መፍትሄዎቹ እንግዲህ የፈጣሪ ፍቃድ ከሆነ አሁን ጸበል እየሞከረ ነው። ፈጣሪ ከፈቀደ በዛም ሊፈወስ ይችላል። ደግሞ እኛም ያለውን ነገር ይሄ ነገር ከመናፍስታዊ አሰራር ጋር የተያያዘ ነው እና ከዛ ጋር የተያያዘ ስለሆነ እኛም ደግሞ በምንችለው ይህንን ታሪክ ያው ከስር መሰረቱ ደርሰን ከምንጩ ለማጣራት ደግሞ በጣም ብዙ ምርመራዎችን እያደረገን ነው እና ያለ ነው። ለዛ ነው በብዛት የጠፋ ነው። ያው አንቺም የማታውቂው ብዙ የቤተሰብ ታሪካቸው ከኋላ ያለው ብዙ ታሪክ አለ። እንኳን አንቺ አይደለሽም አላዛር እና አላዛር እህቱ ራሱ የማያውቁ ብዙ ነገሮችን ነው እንግዲህ ማግኘት የቻልነው። አሁን ለምሳሌ አንቺም የምታውቂው አላዛር አንድ እህት ብቻ እንዳለው ነው። እኛም ደግሞ በዚህ ምርመራችን ሌላ እህትም እንዳለችው ቤተሰቦቹም ሌላ ልጆችም በቃ በጣም ውስብስብ የሆነ ታሪክ ነው እና እዛ ያጋጠመን።
እሱም አያውቅም ሌላ እህት እንዳለው።
እነሱም አያውቁም። አዎ። እና በዚህ ምክንያት ነው።
ሜሪ ማን ነው? ምንድን ነው ካሜራ?
ወይ መጣሽ መጣሽ።
አመጣሁ። አይዞሽ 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 አትነሽ አትነሽ።
እንዴ አንቺ
እሺ እሷ ናት አጋዤ።
ማን ነው እሱ?
እግዚአብሔር ይባርክ፣ ጥሩ ሴት ናት ያልኩህ እሷን ነው።
አንቺ
አይዞሽ። አንተ ማነክ? ምንድን ነው እንደዚህ አሞሽ ሳለ?
አዎ ልክ ነሽ። አታውቂውም አንቺ።
እሷ ማለት እኮ
እኔ ማለት ምን?
ትዋወቃላችሁ እንዴ?
ኧረ እኔ የትም አላውቀውም።
ቁጭ በሉ ቁጭ በሉ። ምነው
እንዴት እንደደከመኝ ቆየሁ አይደለ?
መብራቱ መጣ
እኮ ወረፋ እኮ ሆኖ ነው።
ይሁን።
እንተዋወቃለን እንዴ? እኔ ወንድም
ምን ነው ታውቃታለህ እንዴ? አስተያየት
አፈጠጥክ። በሰላም ነው?
እሷ ናት አጋዥ አልኩህ። እንግዲህ ፈጣሪ ላክልኝ። አሁን ላይ ሰው በሌለኝ ሰዓት እያገዘችኝ እየሰራችልኝ ያለችው እሷ ናት።
እንዴት ነው የተገናኛችሁት? እሷ አንቺ የአላዛር እህት አይደለሽ?
ማ እኔ ማን ነው አላዛር?
ምን
የሜሪዬን እጮኛ ነው እንዴ?
አዎ እህቱ ክፍለ ሀገር አገኘኋት ያልኩሽ እሷ ናት። አዎ
እስኪ በደንብ አስተውለህ እየኝ። እኔ አሁን ምን ነው የክፍለ ሀገር የሚመስለው?
እኔ ክፍለ ሀገር አግኝቼ ቃለ መጠይቅ አድርጌልሻል ነበር።
እኔን ነው ወይ ጉድ! ሜሪ አትመኘውም። በዓለም ላይ ሰባት ተመሳሳይ ሰው አለ አይደል የሚባለው? ምናልባት ተመሳሳይ አግኝቶ interview አድርጓት ይሆናል። አንተ ያመሃል እንዴ?
ኧረ እኔ በጣም እርግጠኛ ነኝ። ትቀል
እንዴ?
ምንድነው የምቀባጥር?
አዎ በእናትህ እዛ እኔ ክፍለ ሀገር ልጅ አይደለሁም። ምንድን ነው እዚህ የሚቀባጥረው? አይዞሽ ሜሪ።
እንዴት ነው? ቆይ ቆይ፣ አይ መቀመጥ ይሻላል ብዬ ነው።
አንቺ የአላዛር እህት አይደለሽ?
እኔ የአላዛር ቆይ፣ አላዛር የትኛው አላዛር? አላዛር የሜሪን እጮኛ ነው የምትለኝ ነው? ሌላ አላዛር አለ?
ነግሬታለሁ ታሪኩን አላዛር ለሚባል የኔ ጓደኛ እንደነበረ።
አልገባኝም።
አዎ እሷን ነው ክፍለ ሀገር አግኝቻት የነበረው። በምርመራ ያገኘኋት አንድም እሷን ነው። ቅድም እየነገርኩሽ ነበር።
እሱማ ነግረኸኛል። ታዲያ እንዴት ነው ምንድን ነው የምቀባጥረው አንተ?
ኧረ ሜሪ በእናትሽ ተይው፣ ይሄንን ዝም ብሎ ነው የሚለፈልፈው እንዴ?
አልገባኝም። እኔም እንዴት ነው
ሲጀመር እኮ ስለኔ ነገር
ቆይ እንዴት ነው የተገናኛችሁት? ቆይ ሲጀመር
መንገድ ላይ ነው የተገናኘ ነው። እሷ ናት ያው መጀመሪያ ሰላም ያለችኝ። በእርግጥ ያው ያለሁበት ሁኔታ ምናምን ምናልባት አሳዝኗት እንደሆነ ምናምን ያጫወተችኝ።
እኮ በሰዓቱ አዎ መጓዝ አቅቶሽ ነበር አይደል? መንገድ ላይ እቃ ይዛ ነበር፣ መጓዝ አቅቷት ነበረ።
አዎ።
በጣም ታማ ነበር። ከዛ በኋላ
ምንድን ነው ታዲያ ይሄ መገጣጠም? አንድ ደግሞ እየዋሸሽኝ ነው ያለሽው።
ምንም እየዋሸሁ አይደለም።
ይሄ ነገር እኮ
አንተ ለምንድን ነው የምትጨቀጭቀኝ? እኔ ምንም አውቀው ነገር የለም። ተመሳስዬብህ ነው በቃ።
ጉድ!
የምን መመሳሰል ነው? እኔ ነኝ አናግሬሽ ነበር ገጠር።
እኔን እስኪ በስርዓት እየኝ፣ እስኪ እየኝ።
አዎ።
እኔ አሁን እንዴ መቼ ነው እስኪ መቼ ነበር? መቼ ነበር ቀኑ? መቼ ነበር ወሩስ?
ኧረ እባክህ ልጄ ተመሳስላብህ እንዳይሆን እንዴ! ምንድን ነው?
በጣም እርግጠኛ ነኝ በዚህ 2 ሳምንት ውስጥ እሷን አግኝቻታል።
የት ገጠር ቦታ ነው ያያት? የቱ ጋር ነው ያያት?
አሁን አላልኩሽም የአላዛር እህት እንዳለችው?
ብለኸኛል።
እሷ ናት።
ተመሳስላብህ
ለምንድን ነው መዋሸት ያስፈለገሽ?
አንቺን አንድ ጥያቄ ጠይቅሽ። ከየት ነው ያመጣሽው? የት ነው የምታውቂው?
እኔማ ከዚህ በፊት ስለ አላዛር ስለነገርኩሽ ስለ ጓደኛዬ አንዳንድ መፍትሄዎች
ቆይ አንቺ መዋሸት ለምን ምንድን ነው አላማሽ?
ምንም እየዋሸሁህ አይደለም። አንተ አትሰማም እንዴ? ምንድን ነው እኔ የምዋሽ? ከየት አውቅሃለሁ? ያየሁህ ለራሱ ዛሬ ነው ለመጀመሪያ ቀን።
ኧረ ጉድ!
እና ወይስ ሂድና ህይወቷን በጥብጣት ብሎ የላከ ሰው አለ? እኔ እዚህ ሰላሜን እኔ ምን አላማ አለኝ?
ቆይ አንቺ አላማሽ ምንድን ነው?
እንዳትጮሁ
ሰርቶ የመኖር አላማ ነው ያለኝ። ምንም አላማ የለኝም።
ተመሳስላብህ እንዳይሆን አንተ ሰው።
ምንድን ነው ታዲያ በዚህ ልክ ውሸት ዋሽተሽ ደግሞ መገጣጠሙ ምንድን ነው በዚህ ልክ?
ምንም እየዋሸሁ ምንድን ነው የተገጣጠመው?
የሚገጣጠመው? ምን ነው የተገጣጠመው?
እርግጠኛ ነኝ እሷ የአልዓዛር እህት ናት። በዛም ደግሞ ብዙ ነገሮችን ነግራኛለች።
ቢሆን ለምን አትነግረኝም ታዲያ?
አሁን በነገርኩሽ በአልዓዛር ታሪክ ላይ ብዙ ነገሮችን ታውቃለች እሷ።
ማን ነው አላዛር? ምንድን ነው የሆነው? ምንድን ነው ቆይ የምታወርጠው? እኔ እኮ ምንም
ቆይ አንቺ ከክፍለ ሀገር አይደለ የመጣሽው?
መቼ ነው እኔ ከክፍለ ሀገር የመጣሁት? እኔ
እኔ ያገኘኋት እዚሁ ነው። እኔ የተገናኘን ከእኔ ቤቷ እዚህ ነው።
ያኔም ነግራኛለች። በከተማው ዞራ እንደምትኖር ነግራኛለች። በየቦታው ተዟዙራ እንደምትኖር ነግራኛለች።
እኔ ሲጀመር በየቦታው ተዟዙሬ አይደለም የምኖረው፣ አዲስ አበባ ነው የምኖረው። እኔ እኮ ሲጀመር እሷ ጋር የገባሁት እኮ ቅድም ነግራ ሊሆን ይችላል። አሁንም ደግሞ እየነገርን ነበር። አሟት መንገድ ላይ ራሷን ስታ የማችልበት ሁኔታ ላግዛት ሆንኩኝ። ከዛ በኋላ ቤት ማመጣኋት።
በዚህ ነው የተዋወቅነው።
ምንም እየዋሸሁ አይደለም።
ውሸታም ነሽ አንቺ።
አታ አትጨማለቅ።
ያማል እንዴ?
እውነቷን ነው እንዴ?
በጣም እርግጠኛ ነኝ እሷ የአላዛር እህት ናት።
አይደለሁም።
የተዋወቅንበት መንገድ እየነገረችኝ ነው። እኔም እርግጠኛ ነኝ።
እየነገርኩህ እኮ ነው።
አዎ፣ በዚህ መንገድ ነው የተዋወቅነው። ቤት የገባች እዚሁ ልሁን ስትለኝ እሺ ይሁን አልኳት። ቅድም አልነገርኩህም እንዴ?
እሱን ነግረሽኛል ሜሮን።
እኮ ታዲያ ምንድን ነው አንተ የምታወራ? ምን አደረግኩ?
ይሄ ነገር
ታውቀኛለህ። ስለ እኔ በጣም እርግጠኛ ሆነህ የምታወራ እንዴ?
እርግጠኛ ነኝ። በጣም ነው የማውቅሽ። አግኝቼሻለሁ እዛም።
የትም አታውቀኝምም፣ አላገኘኸኝምም፣ አታውቀኝም። የተያየንም ዛሬ ነው። ተመሳስዬብህ ሊሆን ይችላል። ምንድን ነው አንተ የምታወራው?
የምን መመሳሰል ነው? ሰው እንዴት በዚህ ልክ ይመሳሰላል?
በደንብ አታውቅም እንዴ አንተ?
በጣም እርግጠኛ ነኝ። በጣም እርግጠኛ ነኝ።
አትጩሁብኝ፣ አትጩሁብኝ እባካችሁ። እዚህ ጋር በሽተኛ እንዳስቀመጣችሁ ረሳችሁት እንዴ?
ይሄ ነገር ሌላ ዓላማ ከኋላው እንዳይኖሩ እየሰጋ ያለሁት
ወይኔ ጉዴ!
እኔ ዝም ብለህ አንተ እየቀባጠርክ ነው።
እሱ ነው። አይደለም አሁን
ሜሪ ቆይ እስኪ እስካሁን በቆየንባቸው ጊዜዎች አንቺ የሚጎዳሽ ነገር አድርጌያለሁ?
ስሚኝ። መገናኘታችሁ ሊሆን ይችላል። መንገድ ላይ ልትገጣጠሙ ትችላላችሁ። እቺ ልጅም ያኔ ስትነግረኝ በከተማው እየኖረች እየተዟዟረች እንደምትኖር ነግራኛለች።
እኔ ወይኔ።
ግን ደግሞ እኔን ስታየኝ መዋሸቷ ለምን አስፈለገ? መግባቷ ይሁን።
አንተ በጣም ምን አይነት ሰው ነህ?
ምን ማለት ነው?
ቆይ ማለት ምንድን ነው? ለምሳሌ ሁለቶች አሪፍ ላይ ነገር ላይ ነው ያሉ። ሜሪንም ያስታመማት ሰው አለ። ምናልባት የሜሪን ደህና መሆን የማይፈልግ ሰው ነው እንዲህ ወደዚህ ቤት የላከ የምትረዳት የምታስታመማት ሰው አለ። ከቤት አስወጣት ብሎ የላከ ሰው አለ። ቆይ እኔ አሁን እሱ ነው ሜሪ ማወቅ የፈለኩት።
ምንድን ነው የምታወራው? እቺ ልጅ
እንዴ ሜሪ እኮ እኔ ባልኖር እኮ ትሞት ነበር።
እስካሁን ደህና ልጅ ነበርክ።
እንዴ አንተ
ግን መዋሸት ለምን አስፈለገች ታዲያ?
ምንም የዋሸሁት ነገር የለም።
እንደዛ ከሆነ
ቆይ አንተ ድርቅ ብለህ ሀሰት ማውራሽን እመኝ ለምንድን ነው የምትለኝ? እንዴ ምንም የዋሸው ነገር የለም። ምን አይነት ሰው ነህ? የሰውን ህይወት ምንድን ነው መጠበት በጠበት?
እኔ ግን በጣም እርግጠኛ ነኝ እያልኩሽ ነው። ስሚኝ ሜሪ፣ ይሄ ነገር ከኋላው የሆነ ታሪክ ይኖረዋል። በቃ ከዚህ ጋር የተያያዘ።
እኔ እስካሁን የተፈጠረብኝ ነገር የለም። የኔ ወንድም የለ፣ እስካሁን እኔ ሰላማዊ ነኝ። እንግዲህ አንተ ቅዠት ውስጥ ከሆንክ እኔ አላውቅም።
የምን ቅዠት ነው የምትይው? እና ምንድን ነው ታዲያ እየዋሸች ነው ያለችው? እሺ መገጣጠማችሁ ይሁን፣ መንገድ ላይ የሚሆን ነገር ሊሆን ይችላል።
ያመዋል እንዴ ልጁ? እኔን አታውቀኝም፣ እኔም አላውቅም።
እሺ አንቺ ማነሽ?
እንዴ እኔን
ማነሽ ታዲያ? ተናገሪ፣ ማነሽ?
ስለኔ እሷ ትንገርክ ተው። እኔንማ እንደዚህ ውሸት
ከነገርኩህ ውጭ ሌላ ነገር የለም። ሲቀጥል ደግሞ ስለ እሷ እኔ ቤት እኔ ነገርኩህን አንድና አንድ መጀመሪያ እኔ እናንተ የተነጋገርንበትን ዓላማ እናውራ እንጂ እሷ ጋር ምን ታደርጋለህ እንዴ?
ሜሪ ትንገርክ።
ይሄም ከዛ ጋር ስለሚገናኝ እኮ ነው።
ምንድን ነው የሚገናኘው? አንተ ተሳስተን ተመሳስሎብህ ነው። በቃ አለቀ። ተው እዚህ ጋር።